ናርዶስ ሳሎን ላይ ቁጭ ብላ ወይዘሮ አልማዝ ከውጭ ስትገባ አልማዝ አሮጊቷ፣ አልማዝ አሮጊቷ እያለች ታሾፍባታለች። አልማዝ በጣም ተናዳ ስለነበረ ከውጭ እንደገባች ቀጥታ ናርዶስ ከዚህ ቤት መውጣት አለብሽ፣ ከዚህ ቤት ውጪ፣ እኔ ካሁን በኋላ አንቺን ሽሮሮ የምልበት ጊዜ የለኝም። እናም ደግሜ ደጋግሜ ደግሞ ነግሬሻለሁ አንቺን ማየት አልፈልግም ብዬ ትልቅ ችግር ሳይፈጠር ከዚህ ቤት ውጪ ስትላት፣ እንዴ እኔ ነው ከዚህ ቤት ውጭ የምትይኝ? ጭራሽ ታግሼ በኖርኩት በራሴ ቤት በእህቴ ቤት እኔ ልታስወጪኝ ስትላት፣ የእህትሽ ቤት አይደለም እኔም የለፋሁበት ቤት ነው እና እኔ ይህን ቤት ለቀቄ የምወጣ ይመስልሻል እንዴ? ይሄ በህልምሽ ነው የሚሆነው። ስለዚህ አንቺ ነሽ መውጣት አለብሽ ከዚህ ቤት ውጪ ስትላት፣ ስሚ ስሚ እኔ አስለን እኔ የመጣሁት አንቺን ከዚህ ቤት ለማስወጣት ነው። ሲጀመር እኔ ከዚህ የመጣሁት አንቺን ከዚህ ቤት ለማስወጣት ነው እና ጭራሹን አንቺ ነሽ ውጭ የምትይኝ ስትላት፣ ውጭ ብዬሻለሁ ውጪ፣ ከባድ ችግር ሳይከሰት ከዚህ ቤት መውጣት አለብሽ፣ እያለበለዚያ ለሚፈጠረው ነገር እኔ ተጠያቂ አልሆንም ስትላት ከቅምጧ ብድግ አለችና ናርዶስ ስሚ ይሄ ቤት ለእኔና ለሀሴት እናታችን ያወረሰችን ቤት ነው። እናም አንቺ ነሽ እንጂ የምትወጪው እኛ አንወጣም ስትላት፣ አልማዝ ደግሞ እች ቆሻሻ እናትሽ ድሮስ ሌላ ምን ታውቃለች? ሌላ ምንም የምታውቀው ነገር የላትም ያች ቆሻሻ እናትሽ ብላ ስትላት፣ ናርዶስ ደግሞ በጣም ተናዳ ስለነበረ ወይዘሮ አልማዝን በጥፊ ትመታታለች ማለት ነው። አልማዝ ደግሞ ፊቷን ያዝ አድርጋ መታሸኝ አይደል መታሸኝ አይደል እያለች ወደ ውስጥ ትገባና የሆነ ሽጉጥ ታመጣለች። ያው የፈረደበት ሽጉጥ ሁልጊዜም ሰው የምትገልበት ያን ሽጉጥ ታመጣና ከአልማዝ ግንባር ላይ ድቅን ታደርገዋለች ማለት ነው። አልማዝ ደግሞ ይሄ ነገር ይፈጠራል ብላ ስላላሰበች በጣም ነበር የደነገጠችው። ሽጉጥም እንዳላት አታውቅም። የድሮ ሴራዋን ሁሉ አታውቅባትም። ሞኝ ጅላጅል ነገር ስለሆነች ዝም ብላ ስሜቷ እንደነዳት ስለሆነ የምትጓዘው ናርዶስ ምንም አታውቅም። ወይዘሮ አልማዝ ግን ምስጥ፣ መሰሪ፣ ከይሲ፣ ክፉ ናት። ብቻ እነዚህ ቃላቶች ሁሉ አይገልጿትም። እናም ያን ሽጉጥ ግንባሯ ላይ ስትደግነው አልማዝ ተረጋጊ፣ አልማዝ ተረጋጊ፣ አልማዝ ተረጋጊ እያለች ተደጋግማ ይህን ቃላት ትደጋግመዋለች። እናም ወይዘሮ አልማዝ ደግሞ ውጭልኝ፣ ከዚህ ቤት ውጪ፣ ከዚህ ቤት ውጭልኝ፣ ከአሁን በኋላ እኔ ከአንቺ ጋር መኖር አልፈልግም ስትላት እሺ እወጣለሁ፣ እሺ እወጣለሁ እያለች ወጥታ ትሄዳለች ማለት ነው። ከዛ ወይዘሮ አልማዝ በደስታ ከዛ ሶፋ ላይ ደቀቅ ብላ ቁጭ ብላለች። በሌላ በኩል ፍኖት ለኤልሳ ደውላ ከካሌብ ጋር ስላለው ግንኙነት ትጠይቃታለች። ኤልሳ እኔ የምልሽ ሉሊት ጓደኛሽ አይደለች እንዴ? እንዴት ከካሌብ ጋር እንደዚህ አይነት ነገር ትፈጽሚያለሽ? ነውር አይደል እንዴ? ምን ሆነሽ ነው እንደዚህ ያደረግሽው ስትላት ምን እያልሽ ነው? የማውቀው ነገር የለም። ምን ምን እንደምትይ በግልጽ ተናገሪ። ምን እያልሽ ነው ያለሽው ስትላት እኔ እያልኩሻለሁ፣ እሺ ይገባሻል። ለምንድን ነው ከካሌብ ጋር ግንኙነት የሚኖራችሁ? ካሌብ ማለት የሉሊት ጓደኛ አይደል እንዴ? ምን እያደረግሽ ነው ያለሽው? እየሰራሽ ያለሽው ነገር እኮ ልክ አይደለም ስትላት አይ እንግዲህ ወሬ አታብዢ። ካሌብ ማለት መጀመሪያውኑም የኔ ጓደኛ ነበር። ስለዚህ ጓደኛዬ ነበር፣ ቀማችኝ፣ መልሼው ተቀበልኩት። እሷ ናት የጀመረችው፣ ወሰደችብኝ፣ ተቀበልኩኝ። ሌላ ምንም አዲስ ነገር የለውም ስትላት ቆይ ካሌብ መጀመሪያ አንቺ ጓደኛ ነበር እንዴ ብላ ፍኖት ስትጠይቃት አዎ እናንተ እኮ አንቺም ወደድኩት ትያለች፣ ሉሊትም ወደድኩት ትላለች። እናንተ ስለሱ ምንም የምታውቁት ነገር የለም። እኔ ግን የድሮ ጓደኛው ነኝ። እናም ከኔ ወሰደችው፣ ከዛ ተቀበልኳት ስትላት በጣም ነበር የደነገጠችው ፍኖት። ምክንያቱም ይህ ነገር ይከሰታል ብላ አላሰበችም። እና ለሉሊት ለምንድን ነው ያልነገራት ስትላት እሱን የማውቀው ነገር የለም ለምን እንዳልነገራት አላውቅም፣ ነገር ግን ካሌብ የድሮ ጓደኛዬ ነበር ብላ ትዘጋባታለች ማለት ነው። ከዛ ልዕልት ደግሞ እናቷ እንደዛ ሶፋ ላይ ቁጭ ብላ ተደስታ ስላየቻት እናቴ ምን ተፈጥሮ ነው? ቅድም ናርዶስ መጥታ በጣም ቸኩላ ወደ ገጠር ሄዳለች እና ምን ተፈጥሮ ነው ስትላት ስላደረገችው ነገር ትነግራታለች። ምክንያቱም ወይዘሮ አልማዝ ናርዶስ ወደ ገጠር እንድትሄድ ያደረገችው እሷ አስባበት አቅዳበት ነው። እናም ልዕልት ደግሞ ለምንድን ነው ግን በእህትሽ ላይ እንደዚህ የምታደርጊው? ለምንድን ነው በእህትሽ ላይ እንደዚህ የምታደርገው? እያለች ትጮህባታለች። ከዛ በፊት ግን ናርዶስ ከመሄዷ በፊት ናርዶስ እናትሽ ከዚህ ቤት ስትመጣ እንድትወጣ ንገሪያት፣ ስመጣ ከዚህ ቤት እንዳገኛት አልፈልግም እያለች ነበር። እናም ልዕልት ስለተፈጠረው ነገር ለምን አትናገሪ? ምን ተፈጥሮ ነው ብትላትም ናርዶስ አልነገረቻትም። እናም እንደዛ ብላ ሲላ ስለነበረ ምን ሆና ነው ብላ ስትጠይቃት ወይዘሮ አልማዝ ስለተፈጠረው ነገር ነግራታለች። እናም ልዕልት በጣም ተናዳ ልትወጣ ስለነበረም በጣም ታዛዝኛለሽ፣ አንቺ ግን ካሁን በኋላ እኔን ማዘዝ እና እኔን እንደዚህ ኩኝ ማለት አትችይም ስትላት፣ አይ እኔ ከፈለግኩ የፈለግኩትን ነገር ማድረግ እችላለሁ ባንቺ ላይ ማሰርም ከፈለግኩ አስርሻለሁ፣ ከዛ በላይ ማድረግ እችላለሁ ስትላት፣ በፍጹም ካሁን በኋላ እኔን እንደዚህ አታድርግም ብላት ትታት ትሄዳለች ማለት ነው። እሷ ትታት ስትሄድ በሌላ በኩል ደግሞ ካሌብ ለሉሊት ደውሎ እንዲገናኙ ያደርጋል። ሉሊት እና ካሌብ ከተገናኙ በኋላ ሉሊት እንድታግዠኝ እፈልጋለሁ፣ ከአንቺ ውጭ ማንም ሊያግዘኝ አይችልም፣ እናም እንድታግዥኝ እፈልጋለሁ ይላታል። እንድታግዥኝ እፈልጋለሁ ሲላት ቆይ አንተ ያመሃል እንዴ? እኔ ስታየኝ ጅል፣ የዋህ፣ ሞኝ ይመስልሃለሁ? ለምንድነው እንድታግዥኝ የምትለኝ? ባለፈው ያደረክብኝን ሁሉ ረሳህ እንደ ስትለው ሉሊት እኔ አሁን ልጣላሽ አይደለም የመጣሁት እባክሽን እንድታግዥኝ ነው የምፈልገው ሲላት በምን ዙሪያ ነው የማግዝህ ስትለው በአባቴ ገዳይ ዙሪያ የአባቴን ገዳይ ማወቅ ስለምፈልግ በአባቴ ገዳይ ዙሪያ ነው የምታግዥኝ ስላት እና ታዲያ እኔ ምን አገባኝና ነው ስለ አባቴ ገዳይ እኔ የማግዝ ምንም አውቀው ነገር አለ? ኤልሳ ትቀርብሃለች አይደል እንዴ? ለምን ኤልሳ አታግዝህም? ስለዚህ ሄድ እሷን ጠይቃት እሷ ታግዝህ ስትለው ሉሊት ከአንቺ ውጭ ማንም ሊያግዘኝ አይችልም፣ እባክሽን አግዥኝ እያላት እያለ ሉሊት ደግሞ በጣም ተበሳጭታና ተቆጥታ ሄድና ኤልሳ ታግዝህ እኔ የሚመለከተኝ ነገር የለም ብላ ተናዳ ትታው ትሄዳለች ማለት ነው። ካሌብ ደግሞ በጣም ተናዶ እሱም ይሄዳል። ከዛ በኋላ አሁንም ወይዘሮ አልማዝ ለሚያግቱት ደውላ ምን እንዳደረገች በጣም በሚያሳዝን ሁኔታ እንግዲህ ናርዶስን እንደዛ ወደዛ እንድትሄድ አስደርጋለች። ከዛውንም ሉሊትን ለማሳገት በጣም ተስማምታለች ማለት ነው። እናም መክበብ እኔ አሁን የምነግርህን ስማኝ፣ እንግዲህ ያው የምነግርህን ስማኝ ብላ ለማድረግ የፈለገችውን ለዛ ለመክበብ ነግረዋለች። እናም ገንዘብ በብዙ እሰጥሃለሁ፣ ስለዚህ በምሰጥህ ገንዘብ ተቃራኒ ደግሞ እኔ የምልህን ነገር ትፈጽምልኛለህ፣ ምንም ነገር ሳታበላሽ፣ ምንም ነገር ኮሽታ ሳይኖር፣ እናም ያን ነገር ትፈጽምልኛለህ ስትለው ምንም ችግር የለውም አንቺ ብቻ የሚያስፈልገውን ገንዘብ አምጪ እንጂ ምንም ነገር ሳይሰማ አደርግልሻለሁ ይላታል። እና እሷም ወረቀት ይዛ ስለነበረ ሉሊት ወደሽ ሳይሆን በግዴታ እዚህ ወረቀት ላይ ትፈርሚያታለሽ፣ ወደሽ ሳይሆን በግዴታሽ ትፈርሚያታለሽ እያለች እያለ ሉሊት ከቤት ጠረጴዛ እየወለወለች እያለ ድንገት ውሃና ሳህን ይዛ እለፍ ስትል ዳዊት ፊት ለፊት ይገጥማትና ይጋጫሉ። ሲጋጩ ውሃው ይደፋበታል ቲሸርቱ ላይ። አንቺ ቆይ እያየሽ አትሄጂም እንዴ? ምን ሆነሽ ነው? ያምሻል እንደ ብሎ ሲጮህበት እንዴ ቆይ ይቅርታ አልኩህ አይደል እንዴ? ደግሞ አውቄ አይደለም ሳላቅን ያደረግኩት፣ ስለዚህ ይቅርታ ብያለሁ። ምን እያልክ ነው ስትሉ ቆይ አንገትሽን ሰብረሽ አትሄጂም? ምን ደግሞ መልስ ትመልሽልኛለሽ እንዴ ሲላት ምን ሆነህ ነው አንተ? ቆይ ይቅርታ አልኩህ እኮ ከይቅርታ በላይ ምን እንድፈጠር ትፈልጋለህ ስትለው ነው ወይስ እኔን ለመቅረብ ስለምፈልግሽ ነው እንደዚህ የምታደርጊው ሲላት፣ ቆይ አንተ ምን ስለሆንክ ነው አንተን ለመቅረብ የምፈልገው? ወይስ አንተ ራስህን እንዴት አድርገህ ነው የምታየው? ምን ስለሆንክ ነው አንተን የምቀርብ ስትለው፣ አይ እኔን ያዩ ሴቶች እኔን አልፈው አይሄዱም፣ እኔን ለመቅረብ የማያደርጉት ጥረት የለም ሲላት፣ ኧረ እባክህ አንተ ማነህና ነው ራስህን እንዴት ነው የምታየው? እኔ አንተን ለመቅረብ በፍጹም ያደረግኩት ጥረት የለም። በቃ ሳልፍ ተሳሳትኩኝ፣ ይቅርታ አልኩህ። ይልቁንስ አንተ ሳትሆን አትቀርም እኔን ለመቅረብ የምታደርገው ነገር ስትለው ጭራሽ እኔን ጭራሽ ብሎ እንደዛ ይለያያሉ ማለት ነው። በሌላ በኩል ፍኖት ለካሌብ ደውላ እንዲገናኙ ካደረገች በኋላ ስለተፈጠረው ነገር ትጠይቀዋለች። እሱ ግን ሊመልስላት አልቻለም። ለምንድን ነው በቀደም ነጥለኸኝ የሄድከው? የተፈጠረውን ነገር ለምን አትነግረኝም? ምን ሆነህ ነው? ለምን የችግርህ ተካፋይ አልሆነም? ስትለው እሱ ደግሞ ሊነግራት አልፈለገም። እባክሽን ኤልሳ በቃ በቀደም ጥዬሽ ስለሄድኩኝ በጣም ይቅርታ፣ ስለተፈጠረው ነገርም ይቅርታ፣ ነገር ግን ይህን ነገር ለማንም መናገር አልፈልግም ሲላት፣ እሷ ደግሞ እኔ ማንም ነኝ እንዴ? እንዴት ነው እንደዚህ የምትለኝ? እኔ ማንም አይደለሁም። በህይወትህ የሚፈጠረውን ነገር ማወቅ አለብኝ። እኔም አውቄ እምረዳ ከሆነ መርዳት የምችለውን ያክል አደርጋለሁ እና ለምንድን ነው የማትነግሪኝ ስትለው በቃ ይህን ነገር መናገር አልፈልግም፣ እኔው ራሴ መወጣት ስለምፈልግ ነው ሲላት፣ ቆይ እኔ በአንተ ቦታ ምንም ነኝ በአንተ ቤት እኔ ምንም ነኝ፣ ምንም ቦታ የለኝም ስትለው፣ እንደዛ ማለት አይደለም፣ ነገር ግን ይሄ ነገር እኔ ራሴ መወጣት የምፈልገውና ማንንም ማስገባት አልፈልግም፣ ማንንም ማስገብቼ ደግሞ ችግር እንዲደርስበት አልፈልግም ሲላት፣ እሺ እሱን ተወው፣ ፍኖት ደውላልኝ ነበር ስትለው፣ እንዴ ቆይ አንቺና ፍኖት ደግሞ ምን አገናኝቷችሁ ማለቴ ምን አገናኝቷችሁ ተደዋወላችሁ ሲላት፣ ያው በእኔና ባንተ ዙሪያ ነዋ። እኔ እናንተን ባለፈው ዕለት ልዕልት አይታናለች። እናም ልዕልት ስላየችን ስለዛ ነው ልታወራኝ የደወለችልኝ ስትለው፣ እና ምን አልሻት ታዲያ አላት። ያው ስለተፈጠረው ነዋ፣ ስለ እውነቱ ነዋ የነገርኳት፣ ሌላ ምን እላታለሁ? ምክንያቱም አይታናለች። ስለዚህ ስለተፈጠረው ነገር ነግሬያታለሁ ስትለው፣ እንዴት ትናገሪያለሽ ብሎ ደግሞ እሱ በጣም ነው የጮኸባት። እንዴት ትናገሪያለሽ ባልጠነከረ ነገር ምን ብለሽ ነው ይሄን ነገር የምትናገሪው? ለምን ከሰው አፍ እንዲደርስ አደረግሽ? ሲላት፣ እንደ ቆየ እኔ እናንተ ግንኙነት ለምንድን ነው ያልጠነከረው? እኔ እናንተ ትውውቃችን ከድሮ ጀምሮ ወይም ብዙ ዓመት የቆየ አይደል እንዴ? እንዴት ነው ባልጠነከረ ግንኙነት የምትለኝ? ስትለው፣ አዎ የቆየ ነው፣ ነገር ግን አሁን እኔ እና አንቺ እንደ አዲስ ነው የጀመርነው። እናም ሲቀጥል ደግሞ ይህን ነገር መናገር አልነበረብሽም፣ ማንም ማወቅ የለበትም፣ ይፋ መውጣት አልነበረበትም፣ ለምን ተናገርሽ ብሎ ሲጮህባት፣ እሷ ደግሞ አንተ ስለ እኔ የምታስበው ምንድን ነው? ቆይ እኔ በአንተ ቦታ ምንም ነኝ እንዴ? ለምንድን ነው እንደዚህ የምትለኝ? ሁሉንም ነገር ለእኔ አትነግረኝም። እናም ደግሞ እውነታውን ስለተናገርኩ አሁን አልፈለግም። ለምንድን ነው እንደዚህ የምትለው ሲላት፣ እሱ ደግሞ በጣም ተናዶ ስለነበረ በቃ መናገር አልነበረብሽም፣ ይፋ መውጣት አልነበረበትም፣ ይህ ነገር አዲስ ነው፣ አልጠነከረም፣ በቃ ብሎ ትቷት ይሄዳል ማለት ነው። በሌላ በኩል ልዕልት ወደ ሉሊት ጋር እየሄደች ስለነበረ እየሮጠች ከዛ ቤት ከመቸኮሏ የተነሳ በሩን ሳታንኳኳ ትገባለች ማለት ነው። በሩን ሳታንኳኳ ስትገባ ዳዊት ነው ከቤት ቁጭ አለው። እናም ይቅርታ በር ሳላንኳኳ ገባው፣ ሉሊት አለች ስትለው አይ ሉሊት የለችም፣ እሷ ጓደኞቿ ብዙ ስለሆኑ እቤት አትቀመጥም፣ እናም እቤት የለችም ስትለው ሲላት እሷ ደግሞ እሺ በቃ ስትመጣ እመጣለሁኝ ወይም በውጭ አገኛታለሁ፣ በቃ በውጭ ፈልጌ ላገኛት ብላ እሱን ትታው ልትወጣ ስትል አይ ቁጭ በይ አረፍ በይ አረፍ በይ፣ ከወጣች ስለቆየች ምናልባት ልትመጣ ትችላለች፣ እናም አረፍ ብለሽ ጠብቂያት ሲላትኝ እሺ በቃ እሺ እና እኔ ምልህ ከወጣች ቆይታለች ስትለው አዎ ቆይታለች፣ እሷ በጣም ጓደኞቿ ብዙ ናቸው፣ እናም እቤት አትቀመጥም ሲላት አይ እሷ እኮ በነገራችን ላይ እንደዚህ አይነት ልጅ አይደለችም፣ አንተ እንደምትለውም አይደለችም። በጣም መልካም፣ የዋህ፣ ጥሩ፣ ሩህሩህ ናት። እናም አንተ እንደምትላት እንደዚህ መጥፎ ሴት ክፉ ምናምን አይደለችም። አዎ አንቺማ እህቴ ስለሆነች እንደዛ ባያት፣ እኔ ግን አንቺ ግን በእኔ ቦታ ሆነሽ ብታዩ ለእኔ በጣም መጥፎ ሴት ናት፣ እኔ አልወዳትም ሲላት እሺ አንድ ጥያቄ ልጠይቅህ ትለዋለች። እሺ ጠይቂ። ስራ ምንድን ነው ስትለው፣ አይ የሆነ ድርጅት ነበር ተቀጥሬ የምሰራው፣ እናም ከዛ ድርጅት ስራውን ትቼው መጣሁኝ ሲላት፣ እና ለምንድን ነው የመጣኸው ታዲያ ስትለው፣ የመጣሁበት ምክንያትማ ለመበቀል ነው። እኔ ለአባቴ ሞት ለእኔ ደግሞ ጎዳና መውጣት ለሆነችው ሴትዮ ቤተሰቦችን እንደበተነችብኝ ቤተሰቦቿን ልበትንባት ነው የመጣሁት ሲላትኝ እና ማናት ታዲያ እሷ ሴትዮ ስትለው፣ አይ ለጊዜው እሷ ተሰውራለች፣ ነገር ግን አገኛታለሁ፣ ሳገኛትም እበቀላታለሁ። ብታይ አባቴ እናቴ በልጅነቴ ነው የሞተችው። እናቴ በልጅነቴ ስትሞት አባቴ ትንሽዬ ገቢ ያላት ሴት አገባ። እናም እሷን አግብቶ በጣም ጥሩ ህይወት አልነበረም የሚኖረው። እንደውም የሚገርምሽ ሲታመም ስሙን በእሷ አዞረላት፣ የቤቱን ስም በሱ ሲያዞርላት፣ እሷ ደግሞ ያንን ተጠቅማ እኔንም ጎዳና ጥላ አባቴንም ትተው ጠፋች። እናም እንደዛ አድርጋ ህይወታችንን ምስቅልቅል አደረገችው። እኔም ያን ነገር ልበቀል ነው የመጣሁት። በጣም መጥፎ ሴት ናት እና እኔ እሷን ሳልበቀል ወደኋላ ምለው ነገር የለኝም ሲላት፣ እናም ልትበቀል ነው የመጣኸው ስትለው፣ አዎ ልበቀል ነው የመጣሁት ይላታል ማለት ነው። በሌላ በኩል ወይዘሮ አልማዝ እንግዲህ ሉሊትን አሳግታታለች። አሳግታ ያን ወረቀት ልታስፈርማት ስለፈለገች ሉሊትን አሳግታታለች። እናም እንግዲህ ድራማው እዚህ ላይ ያልቃል። ሉሊትን አሳግታታለች። በጣም ነው የሚያሳዝነው ይመስለኛል ግን ልዕልትና ዳዊትም እህትና ወንድም ይመስሉኛል። በእናት በአባት ባላቅም በእናት ግን እህትና ወንድም ይመስሉኛል ማለት ነው። እንግዲህ ቀስ እያለ ነገሩ የሚገለጥ ይሆናል። እናም እኔ እዚህ ላይ ይበቃኛል። በቀጣዩ የምናየው ይሆናል ድራማውን። አመሰግናለሁ። Bye bye።